ያለፈ የፍቅር ግንኙነታችሁን በቀላሉ የምትረሱበት ሰባት መንገዶች። ሰላም፣ በዛሬው ዕለት በአብዛኞቻችሁ ጥያቄ መሰረት ከዚህ ቀደም ብዙ ያቆሰላችሁን የፍቅር ግንኙነት ወዲያ ትታችሁ ወደ ቀድሞ ሰላማዊ ህይወታችሁ በተቻለ ፍጥነት የሚመልሳችሁን ምርጥ ቪዲዮ ይዤላችሁ መጥቻለሁ። ከዛ በፊት ግን አዳዲሶች ካላችሁ subscribe በማድረግ ተቀላቀሉ። እሺ እንጀምር። አንደኛ፣ ራሳችሁን በተለያዩ ነገሮች አትወጥሩ። አብዛኞቻችን የምናስበው ልክ የፍቅር ግንኙነታችን እንዳበቃለት ራሳችንን በተለያዩ አዳዲስ ተግባራትና ስራዎች ማጨናነቅ ጥሩ ነገር ይመስለናል። ነገር ግን በጣም ተሳስተናል። እንደ አውሮፓውያን አቆጣጠር በ2018 ዓ.ም አንዳንድ የስነ ልቦና ባለሙያዎች ከፍቅር ግንኙነት ማብቂያ በኋላ ያንን የፍቅር ስሜት ከአእምሯችን ለማውጣት ወይም ቢያንስ ለመቀነስ ምን መደረግ እንዳለበት ጥናት አድርገዋል። በዚህም መሰረት ብዙ ከፍቅረኛቸው ጋር በቅርቡ የተለያዩ ሰዎችን በመከታተልና በማጥናት እነዚህን ሶስት አንድምታዎች ሊያስቀምጡ ችለዋል። አሉታዊ ግምገማ፣ ራስን በሚገባ መቀበልና ራስን በተለያዩ ጉዳዮች ማጨናነቅ ከየትኛውም የፍቅር ስብራት በቀላሉ ሊፈውሰን የሚችል ነገር ነው ሲሉ አንድምታዎችን አስቀምጠው ነበር። ነገር ግን የምርም ራስን በተለያዩ ነገሮች በማጨናነቅ ዘላለማዊ መፍትሄን የምታገኙ ይመስላችኋል? አይ በፍጹም። ይልቅ ሆን ብላችሁ ራሳችሁን በስራ፣ በስፖርት ወይም በሌሎች መዝናኛዎች ስታጨናንቁት ያንን ስሜት ልትረሱት የምትችሉት ለጥቂት ጊዜ ብቻ ነው። ከሆነ ጊዜ በኋላ ግን ተመልሳችሁ ያንን ነገር ማስታወሳችሁና መጨናነቃችሁ አይቀሬ ነው። ታዲያ ምን እናድርግ ከሆነ ጥያቄያችሁ ጥሩ ጥያቄ ነው። እናም በዛን ጊዜ ከራሳችሁ አትደበቁ። እስኪወጣላችሁ ድረስ ተጨነቁ፣ አልቅሱ፣ ግን ለጥቂት ጊዜ ብቻ ይሁን። ምክንያቱም አብዛኛው ሰው አንዴ አልቅሶና አዝኖ የቀበረውን ነገር በጥቂቱ የመርሳት እድሉ ሰፊ ነውና። ስለዚህ አንዴ ካበሳጫችሁና ካስለቀሳችሁ ወደዛ ነገር ዳግም የመመለስ እድላችሁ ጠባብ ይሆናል እና በደንብ አልቅሱ እሺ። ሁለተኛ፣ ከዛ ሰው ጋር ያለውን ግንኙነት ቁረጡት። ካለፈ አስጨናቂ የፍቅር ግንኙነታችሁ በቀላሉ ፈውስን ማግኘት ከፈለጋችሁ ያንን ሰው የሚያስታውሳችሁን ነገር በጠቅላላ ከህይወታችሁ አስወግዱ። አንዳንድ ሰው በጣም ይገርመኛል። ባለፈ የፍቅር ግንኙነቱ ልቡ እጅግ መሰበሩን እያወቀ አሁንም ከዛ ሰው ጋር ይደዋወላል፣ መልእክት ይላላካል ወይም ይገናኛል። ታዲያ በየት በኩል ትረሱታላችሁ? እንደዛም አይሆንም። ሌላው ቢቀር ያንን ሰው የሚያስታውሳችሁን ልብስ ሊሆን ይችላል ወይም የስጦታ ዕቃ፣ ብቻ ምንም ይሁን ምን ላልተወሰነ ጊዜ ከአካባቢያችሁ አጥፉት። ቢቻል የተጻጻፋችሁትን መልእክትም ሆነ ስልክ ቁጥሩን ከራሳችሁ ጋር ባታኖሩት ይመከራል። ፍቅር ቀላል ነገር አይደለም። ያንን ሰው የሚያስታውሳችሁን ነገር ታቅፋችሁ እየተኛችሁ ለምንድን ነው ግን እርሱን ወይም እርሷን የማልረሳው ብሎ ማዘን ትንሽ አይከብድም? በቃ አለፈ እኮ፣ አዲስ ምዕራፍ ጀምሩ እንጂ። ለዚህ ደግሞ ማንኛውንም ያንን ሰው የሚያስታውሳችሁን ነገር ከእናንተ ብታሸሹት እመኑኝ በቀላሉ ትረሱታላችሁ። ሶስተኛ፣ የእነርሱን ትክክለኛ ማንነት በአእምሯችሁ ሳሉት። አንዳንዶቻችሁ ሁልጊዜ ስለተጣላችሁት ፍቅረኛችሁ ስታወሩ ወይም ስታስቡ ፍጹም መልካም ሰው ታደርጉታላችሁ። በቃ መልአክ ሊመስላችሁ ሁላ ይችላል። እንደዛ ቢሆንማ ልብሽን ወይም ልብህን እንክት አድርገው ባልሰበሩት ነበር። ስለዚህ ወደ ራሳችሁ ተመለሱ። ትክክለኛ ማንነቱን አስቡ እስኪ። እሺ፣ አንድ challenge ልስጣችሁ። ስለዛ ሰው የምትጠሉትን ቢያንስ አምስት ቢበዛ 10 ነገሮችን በወረቀት ላይ ጻፉት። ከዛ ደግሞ የጻፋችሁትን ደካማ ጎን ደጋግማችሁ አንብቡት። አያችሁ፣ ይህን ሰው እኮ ነው እስካሁን ከልባችሁ መፋቅ ያቃታችሁ። ስታሳዝኑ። እሺ ቆይ፣ ምናልባት ይህ ግንኙነት በእኔ ስህተት ብቻ ነው የፈረሰው ትሉ ይሆናል። ግን አሁንም አያስማማንም። የሚወዳችሁ ሰው እኮ ከእናንተ ለመለየት 99 ምክንያት ቢኖረው እንኳን አንዲት ምክንያት ከእናንተ ጋር ታቆየዋለች። ለማንኛውም የጻፋችሁትንና ፍቅራችሁ እንዲፈርስ ያደረገውን የዛን ሰው ደካማ ጎን ደጋግማችሁ ለቀናት አንብቡት። ያኔ እንኳንም ተለያየን ትሉ ይሆናል። አራተኛ፣ ስለ ጤናችሁ አሰላስሉ። ብዙ ጊዜ ካበቃለት የፍቅር ግንኙነት በኋላ ራሳችሁን በደንብ ብትመለከቱት ራሳችሁን በምን አይነት ሁኔታ እንደምታገኙት ልንገራችሁ። በራስ መተማመናችሁን አጥታችሁት፣ ከቤተሰቦቻችሁ ጋር ያላችሁ ቁርኝት እጅግ ቀንሶባችሁ ወይም ከጓደኞቻችሁ ጋር ተራርቃችሁም ሊሆን ይችላል። ስለዚህ ልክ ከቀድሞ የፍቅር አጋራችሁ ጋር ስትለያዩ አሁን ስላላችሁበት የጤና ሁኔታ ማሰላሰል ይኖርባችኋል። በነገራችን ላይ የስነ ልቦናዊና ማህበራዊ ጤናችሁን ፈጽሞ ከሚያቃውስ ሰው ጋር መለያየታችሁ እጅግ ቢጠቅማችሁ እንጂ አይጎዳችሁም። ስለዚህ ተጎዳሁኝ፣ ተሰበርኩኝ ምናምን የሚለውን ሀሳብ ከውስጣችሁ አውጡትና ጤናችሁን መልሱ። በራስ መተማመናችሁን ዳግም ወደ ራሳችሁም አምጡት። ከቤተሰባችሁ ጋር ያላችሁን ፍቅርና መቀራረብ በአዲስ መልኩ አድሱት። ከጓደኞቻችሁም ጋር እንደዛው። ታዲያ በዚህ መልኩ ራሳችሁ ላይ ትኩረት ስታደርጉ ሁሉም ነገር በራሱ ጊዜ ቦታ ቦታውን ይይዝና ሰላማችሁ ይመለሳል ማለት ነው። አምስተኛ፣ እንቅልፋችሁን ተቆጣጠሩት። አብዛኛውን ጊዜ ከፍቅረኛቸው ጋር የተለያዩ ሰዎች ከሁለት አንድ ባህሪ አያጣቸውም። አንደኛው ከመኝታቸው መነሳት እስኪሳናቸው ድረስ በድብርትና በእንቅልፍ ቀናቸውን እና ምሽታቸውን ማሳለፍ ሲሆን፣ ሌላኛው ደግሞ መተኛት እስኪያቅታቸው ድረስ በጭንቀት መወጠር ነው። ይህ ባህሪ ግን ያለፈ ህይወታችሁን እንዳትረሱትና ወደፊት መጓዝ እንዲያቅታችሁ የሚያደርግ መጥፎ ነገር ነው። ምክንያቱም ከልክ በላይ ስትተኙ ጊዜያችሁን እየገደላችሁ ሲሆን፣ ከልክ ያነሰ ስትተኙና ስትጨነቁ ደግሞ መስራት የሚችለውን ጭንቅላታችሁን እያደረቃችሁት ስለሆነ። ስለዚህ ያለፈ የፍቅር ግንኙነታችሁን በቀላሉ ለመርሳት እንቅልፋችሁን መቆጣጠር ነው ያለባችሁ። ይህም ማለት ከቀድሞ እንቅልፋችሁ 2 ሰዓት ጨምሩ ማለት ወይም 2 ሰዓት ቀንሱ ማለት አይደለም። ነገር ግን የቀድሞ ህይወታችሁን እንደተለመደው ለመቀጠል ሞክሩ። ይገባኛል፣ ማውራትና መተግበር ይለያያል እንደምትሉኝ። አያችሁ፣ የፍቅር ግንኙነታችሁን ስታጡት ምን ያህል ልባችሁ ሊሰበር እንደሚችል አይጠፋኝም። ቢሆንም ከአንድ ወይም ከሁለት ቀናት በላይ ራሳችሁን በድካምና በእንቅልፍ ውስጥ ለመቅበር መሞከር ያንን መጥፎ ስሜት ቢያባብስባችሁ እንጂ አያጠፋውም። አእምሮ ሲነቃቃ መጥፎ ስሜት ከውስጣችሁ ይጠፋል። አእምሯችሁ ሲዝል ግን በእንቅርት ላይ ጆሮ ደግፍ እንደማለት ነው። ባላችሁ መጥፎ ስሜት ላይ ሌላ አሰልቺ ስሜት ስትጨምሩበት ምን እንደሚፈጠር አስቡት እስኪ። ስለዚህ ነቃ በሉ። ስድስተኛ፣ የየዕለት ተግባሮቻችሁን እንደገና ጀምሯቸው። ቅድም ስለ እንቅልፍ አወራን አይደል? ታዲያ የዕለት ተግባራችሁ መቼም እንቅልፍ ብቻ አይደለም። ምግብ በሰዓቱ መብላት፣ ስፖርት መስራት ወይም ሌሎች ከዚህ ቀደም የምትከውናቸውን ተግባራት እንደ አዲስ ተግብሯቸው። ለምሳሌ ምግብ ማብሰል የሚያዝናናችሁ ከሆነ ከዚህ ቀደም ያልሰራችኋቸውን አዳዲስ ምግቦች በማብሰል ወይም ራሳችሁን በመጠበቅ፣ እንደውም ብትችሉ ከዚህ ስሜት ለመውጣት ደስ ደስ የሚሉ የልብ ወለድ ወይም እናንተን የሚያዝናናችሁን አይነት መጽሐፍት በማንበብ እንዲሁም ተከታታይ ድራማዎችን በመመልከት ራሳችሁን አዝናኑት። ከቻላችሁ ደግሞ የምትወዱትን አይነት ስራ በመስራት አእምሯችሁን አነቃቁት እንጂ አታድክሙት። በዚህ አጋጣሚ ከእናንተ ጋር ፊልም የሚያዩ ወይም ስፖርት የሚሰሩ አዳዲስ ጓደኞችን የመፍጠር እድላችሁም ሰፊ ነው። አያችሁ፣ ያለፈ ግንኙነታችሁን በቀላሉ ለመርሳት ከዚህ ቀደም ከዛ ሰው ጋር የምታደርጉትን አሮጌ ነገር ሳይሆን አዳዲስ ነገሮችን ማድረግና አዳዲስ ጓደኞችን መተዋወቅ እጅግ ይጠቅማችኋል። ሰባተኛ፣ ራሳችሁን እንደገና አግኙት። የሚገርመው ነገር እስካሁን ካወራናቸው ነጥቦች ሁሉ ይሄኛው በጣም አስፈላጊ ነው። ለምን መሰላችሁ? ሁልጊዜ መጥፎ ነገር ሲከሰት ያንን መጥፎ ነገር እንደ ጥሩ እድል መመልከት በጣም ጠቃሚ ነው። ለምሳሌ ከፍቅር ጓደኛችሁ ጋር ስትጣሉና ስትለያዩ ያ ነገር ሌላ መልካም አጋጣሚ እንደሚፈጥርላችሁ ካሰባችሁ ከሚሰማችሁ መጥፎ ስሜት በቀላሉ መዳን ትችላላችሁ። እስኪ አሁን ላይ ፍቅረኛዬን አጣሁኝ ብላችሁ ራሳችሁን የምታስጨንቁ ሰዎች አንድ challenge ልስጣችሁ። በህይወታችሁ ምን መሆን ያስደስታችኋል? መቼም ህልማችሁ ባል ማግባት ወይም ሚስት ማግባት ብቻ አይደለም። የሆነ ህልምማ አላችሁ። ከሌላችሁ ራሱ ሊኖራችሁ ይገባል፣ ግድ ነው። እርግጠኛ ነኝ ሁሉም ሰው ምድር ላይ ሲኖር የሆነ መሆን ወይም ማድረግ የሚፈልገው የራሱ ህልም አለው። እስኪ ያንን ህልም ወይም በውስጣችሁ ያለውን ማንነት አግኙት። አንዳንድ ጊዜ ልክ ከአንደኛው ፍቅረኛቸው ሲለያዩ ወዲያው ሌላ ፍቅረኛ የሚይዙ ሰዎች አሉ። ያ ግን በፍጹም ተገቢ አይደለም። እርግጥ ነው ለጊዜው የመጀመሪያውን ስሜት ሊያስረሳችሁ ይችል ይሆናል። ነገር ግን እየቆየ ምናልባትም ከመጀመሪያው በላይ ሊያቆስላችሁ ይችላል። በመሆኑም ያለፈ የፍቅር ግንኙነታችሁን ወዲያው ለመርሳት ራሳችሁን ፈልጋችሁ አግኙት። ያንን ለማድረግ ደግሞ በማንነታችሁ ላይ በደንብ ስሩበት። ተሰጥኦአችሁን ፈልጋችሁ አግኙ። ያኔ እንኳንም ቀረብኝ ወይም ቀረችብኝ እንጂ ለምን ቀረብኝ ወይም ቀረችብኝ ማለት አይታሰብም። ምክንያቱም ራሱን ፈልጎ ማግኘት የቻለ ሰው ራሱን ከምንም በላይ ይወደዋል። ራሱን መውደድ የቻለ ሰው ደግሞ የገዛ ራሱን ይንከባከባል እንጂ ይሄ ቀረብኝ ያ ቀረብኝ እያለ ራሱን ፈጽሞ አይጎዳውም። ስለዚህ ራሳችሁን ፈልጋችሁ አግኙት። ያኔ ራሳችሁን ትወዱታላችሁ። ራሳችሁን መውደድ ስትችሉ ደግሞ የሚያጣችሁ እንጂ የምታጡት ነገር አይኖርም። እሺ ጨርሰናል። በተረፈ ይህን ቪዲዮ ከወደዳችሁ like፣ የሚጠቅመው ሰው አለ ብላችሁ ካሰባችሁ ደግሞ share ማድረጉን አትርሱ። ቸር ያገናኘን።